እግዚአብሔር ለልጆቹ ከሚሰጠው ጸጋ አንዱ ምንድነው ስንል ተስፋ ነው። በእርግጥ ከሰዎች አንዳንድ የምንካፈላቸው ነገሮች አሉ። ግን እንደ እግዚአብሔር ስጦታ የሚያሳርፍ አይደለም። እግዚአብሔር ከሚሰጠው ጸጋ ከሚያካፍለው በረከት አንዱ ምንድነው ስንል ተስፋ ነው። ታዲያ ዕለቱንም እግዚአብሔር ባርኮ ሲሰጠን ዕለቱን ደግሞ የሚሞግት ትግል አለ። ይሄ ትግል አደጋ አይደለም። ይሄ ትግል አንዱ የህይወት ክፍል ነው። ትግል ይኖራል። በዚህ በሚያስጨንቅ ትግል ውስጥ ግን እግዚአብሔር ለልጆቹ ተስፋ ይሰጣል። ተስፋውን የጣለ ሰው ብርሃን ቢበራም ለሱ ጨለማ ነው። ፀሐይ ቢወጣም ለሱ ግን አሁንም ጭጋግ ነው። ተስፋውን የጣለ ሰው ለእርሱ ሜዳው ተራራ አቀበት፣ መስኩም ደግሞ ለእርሱ ገደል ነው። ሰይጣንም ካያችሁ ብዙ ጊዜ የሚሞግተን የሚታገለን ሀብታችንን በመውሰድ ዕውቀታችንን በመውሰድ አይደለም፣ ተስፋችንን በመምታት ነው። ዝሆን የሚያድኑ ሰዎች ታውቃላችሁ? አስቀድሞ ምንድን ነው የሚያደርጉት? ዝሆኑ የሚደገፈውን ዛፍ ገዝግዘው ገዝግዘው ትንሽ ሲቀረው ትተውት ይሄዳሉ። ያ ዝሆን መጥቶ ያንን ዛፍ ሲደገፈው ተያይዘው ይወድቃሉ። ከዛ መጥቶ የፈለጉትን ያደርጉበታል። ዲያብሎስም የሚያደርገው ወገኖች ይህንን ነው። ተስፋችንን ገዝግዞ ገዝግዞ ትንሽ ሲቀረው ጥሎን ይሄዳል። ያኔ ማንም ሳይገፋ ራሳችን እንወድቃለን። ከዛ በኋላ ያላገጥንበትን ያህል ነው የሚያላግጥብን፣ ያሾፍንበትን ያህል ነው የሚያሾፍብን። ወገኖቼ ሰይጣንን እወቁበት እንደሚል ቃሉ ሰይጣንን ልናውቅበት ይገባል። በተለይ ደግሞ በአሁን ዘመን ጊዜውን ካያችሁ ልጆች፣ ወጣቶች ተስፋቸው እየተመታ ነው ያለ። ቶሎ ተስፋ ሲቆርጡ ታያላችሁ። ምክንያቱ ምን ይመስላችኋል? ድጋሚ ለመሞከር ፍላጎት ስለሌላቸው፣ አንድም ደግሞ ኑሮን መቀበል የሚፈልጉት በሰላም መንገድ፣ በደስታ መንገድ፣ በተሟላ መንገድ ብቻ ስለሆነ ነው። ስለዚህ መከራ ሲመጣ ስሜታቸው ይሰበራል። ችግር ሲመጣ ቶሎ ተስፋ ይቆርጣል። ታዲያ ለዚህ መፍትሄው ምን ይመስላችኋል? በተለይ ወላጆች መፍትሄው ልጆቻችሁን ከእግዚአብሔር ጋር አጣብቆ ማሳደግ ነው። አዎ የፈለገ ቸር ወላጅ፣ ደግ ወላጅ ለልጆቹ እኮ ማድረግ የማይችለው ነገር አለ። እግዚአብሔር የሚሰጠውን መጽናናት ወላጅ ለልጁ መስጠት አይችልም። እግዚአብሔር የሚሰጠውን ደስታ፣ እግዚአብሔር የሚሰጠውን የልብ መረጋጋት፣ እግዚአብሔር የሚሰጠውን የሰከነ ሕይወት፣ እግዚአብሔር የሚሰጠውን የተለወጠ ማንነት፣ የቅድስና ኑሮ ወላጅ ለልጁ መስጠት አይችልም። ስለዚህ ልጆቻችንን በእግዚአብሔር ፊት ማሳደግ ወገኖች ግድ ነው። ካለበለዚያ ለምንም አይጠቅም። ለራሳቸው አይጠቅሙም፣ ለወላጆቻቸው አይጠቅሙም፣ ለቤተ ክርስቲያን፣ ለሀገር፣ ለትዳራቸውም የሚጠቅሙ አይሆኑም። ስለዚህ በእግዚአብሔር ላይ መስርተን ልናሳድጋቸው ይገባል። እግዚአብሔር አምላክህ ነው። እግዚአብሔር ንጉሥህ ነው። እግዚአብሔር አዳኝህ ነው። እግዚአብሔር የሚወድህ አባት ነው። እግዚአብሔር የሚያኖርህ መኖሪያህ ነው። ስለዚህ ታምነኸው ተሰማራ፣ ታምነኸው ኑር እያልን ለልጃችን ልንነግር ይገባል ወገኖች። በተለይ ስለ ወጣቱም ሲነሳ መቼም እግዚአብሔር ይመስገን ዛሬ ላይ ብዙ ወጣቶች በእግዚአብሔር ቤት መሰብሰብ ችለዋል። በሌሎች ሀገሮች ካያችሁ፣ በሌሎች ካቴድራል ትልቁ ረሃብ ምንድን ነው ካላችሁ የወጣት ረሃብ ነው። የለም ወጣቱ። እዚህ ግን አለ። ማንም ሳይሰበስበው የተሰበሰበው የእግዚአብሔር ቃል ርቦት ጠምቶት የመጣውን ወጣት ወገኖቼ በእግዚአብሔር ቃል ልንይዘው ይገባል። የነብርን ጭራ አይዙም ከያዙም አይለቁም ይባላል አይደል? ከለቀቁት ጉዳት ነዋ። በራሱ ፍቃድ የመጣውን ወጣትንም እንደዚሁ በቃሉ መያዝ አለብን። በሚስጥራተ ቤተ ክርስቲያን መያዝ አለብን። ካለበለዛ ተመልሶ ጠላት ነው የሚሆነው ወገኖቼ። እግዚአብሔር ከቀጣም ሊቀጣን የሚችለው የመጣውን ትውልድ ባለማስተማራችን፣ ባለመምከራችን፣ ቀኙን ባለማሳየታችን፣ ባለመገሰጻችን ነው ወገኖች። ስለዚህ ትውልዱ የእግዚአብሔርን ፊት እያየ ማደግ አለበት። ያኔ ተስፋ ሊቆርጥ ይችላል፣ ግን ተስፋውን የሚያድስለት አምላክ ደግሞ እንዳለ ያምናል። ተስፋ መቁረጥ ታዲያ ምንድን ነው? ተስፋ መቁረጥ የጀመሩትን ለመጨረስ አቅም ማጣት ነው። ተስፋ መቁረጥ ነገ አልታይ ብሎ ሲጨልምበት ነው ወገኖቼ። በእርግጥ ተስፋ መቁረጥ ልዩ ልዩ ነው። አንዳንዴ በራሳችን ተስፋ እንቆርጣለን፣ በሰዎች ተስፋ እንቆርጣለን፣ በትዳራችን ተስፋ እንቆርጣለን፣ በመንፈሳዊ ሰዎች አገልጋይ ነኝ በሚሉ ሰዎች ተስፋ እንቆርጣለን፣ በሀገራችን ተስፋ እንቆርጣለን፣ በፖለቲካውም ተስፋ እንቆርጣለን። ተስፋ መቁረጥ ልዩ ልዩ ነው። ግን እግዚአብሔር ደግሞ የተስፋ አምላክ ነው። የተስፋን መጎናጸፊያ የሚደርብ ተስፋን የሚያድስ ጌታ ነው ወገኖች። ተስፋ መቁረጥ የኑሮ ደረጃን አይለይም። አቤቱ ልቤ ተስፋ በቆረጠ ጊዜ ከምድር ዳርቻ ሆኜ ወደ አንተ እጮኻለሁ ያለው ንጉሥ ዳዊት እኮ ነው። ብዙ ሰዎችን የሚያስተዳድር ብዙ ሰራዊት ያለው ንጉሥ ዳዊት ነው። ስለዚህ ተስፋ መቁረጥ ከሎሌ እስከ ንጉሥ ከመሃይም እስከ ምሁር ድረስ የሚነካ ነው። ኤልያስን ብታስቡ ኤልያስ እኔ ከአባቶቼ አልበልጥም፣ ስለዚህ ውሰደኝ ግደለኝ እስኪል ድረስ እኮ ጸልዋል ወገኖች። ዳዊትም ተስፋ ቆርጧል። ስለዚህ ተስፋ መቁረጥ የኑሮ ደረጃን አይመርጥም፣ ሁሉን ሊነካ ይችላል። በተለይ በእስር ቤት አካባቢ ካያችሁ ሁለት አይነት እስረኞች አሉ። አንደኛው የቁጥር እስረኞች የሚባሉ አለ አይደል? 5 ዓመት፣ 10 ዓመት፣ 20 ዓመት የተፈረደባቸው የቁጥር እስረኞች ይባላሉ። ሌላው ደግሞ የሞት ፍርደኞች፣ የሞት እስረኞችም አሉ። ከሞት ፍርደኞች ይልቅ የቁጥር እስረኞች ተስፋ አላቸው። ነገ እፈታለሁ ብለው ስለሚያስቡ ከተጣሉት ሰው ጋር ይታረቃሉ። እስር ቤት ውስጥ አንዳንድ ስራ በመስራት ገንዘብ ያጠራቅማሉ። በተልእኮ ትምህርታቸውን ያሳድጋሉ። ብዙ ወዳጅ ለማፍራት ይጥራሉ። አያችሁ ወገኖቼ፣ ይቅር ለማለት፣ ለመማር፣ ለመስራት፣ ወዳጅ እንኳን ለማፍራት ተስፋ ያስፈልጋል። የሞት ፍርደኞች ግን ከነዚህ ሁሉ ነገር ነፃ ናቸው። እግዚአብሔር የሞትን አዋጅ በሕይወት አዋጅ የሚለውጥ የሚሽር ጌታ ነው። ለዚህም መፍትሄው ወደ እግዚአብሔር መጸለይ፣ ወደ እግዚአብሔር መጮህ ነው። ተስፋ ከሌለው እግረኛ ተስፋ ያለው ሽባ ካሰበበት እኮ ይደርሳል። የሰው ልጅ ቆሞ የሚራመደው በሁለት እግሩ እንዳይመስላችሁ በተስፋው ነው። ተስፋ ከሌለ የመኖር አቅም የለም፣ የመራመድ ጉልበትም የለም። የሰው ልጅ ፊቱ የሚወዛው በቅባት እንዳይመስላችሁ በተስፋ ነው። ቅባት እንደውም ያብረቀርቃል፣ ተስፋ ግን ደስታ አለው። በዘመናት የቅዱሳንን ታሪክ ካያችሁ ቅዱሳኑ አንዳንዴ ተስፋ ሲቆርጡ ታያላችሁ። ይሄ ታሪካቸው የተጻፈልን እኛ እነሱን እንድናሳጣ አይደለም። ምናልባት በሕይወት መንገድ ውስጥ እኛም ተስፋ ስንቆርጥ ከእነሱ እንድንማር፣ እነሱን ምሳሌና አብነት አድርገን እንድናይ ነው ታሪካቸው የተጻፈልን። ከዚህ አንዱ ቅዱስ ያሬድ ነው። ያሬድ የኢትዮጵያ ሊቅ ነው። ለእግዚአብሔር አዲስ ዜማን አዲስ ሽብሸባን ለእግዚአብሔር ማቅረብ የቻለ ነው። እግዚአብሔርን ስራ ሰርቶ ያለፈ ቅዱስ ሰው ነው ቅዱስ ያሬድ። ወገኖቼ ኢትዮጵያ ዕውቀትን የምትተነፍስበት እግዚአብሔርን ዜማ የምትተነፍስበት ሳምባዋ አንዱ ቅዱስ ያሬድ ነው። ብሉይ ኪዳንን ሐዲስ ኪዳንን በዜማ የተቀኘ በእውነት ታላቅ ሰው ነው። ይህ ሰው ታዲያ ሲጀምር ትምህርት አልገባ ብሎት ተሰዷል እኮ። ታዲያ በስደቱ አንዲት ዛፍ ስር ቁጭ ሲል አንዲት ትል ዛፍ ላይ ወጥታ ፍሬ ለመብላት ስትታገል ያያታል። 6 ጊዜ ሞክራ 6 ጊዜ ስትወድቅ በሰባተኛው ደግሞ ያሰበችውን ፍሬ ስትበላ ያያታል። እግዚአብሔርም በትል አስተማረው። እኔ ከዚች ትል በላይ ተስፋ አለኝ ብሎ ወደ ትምህርቱ ገበታ ሲመለስ እናየዋለን ወገኖቼ። እግዚአብሔርም አይምሮውን ልቡን ባርኮለታል። ስለ ዜማ ኖታ ስናነሳ ቅዱስ ያሬድ በስድስተኛው መቶ ክፍለ ዘመን ለዜማ ኖታን ያዘጋጀ እኮ ሰው ነው። ይህ ሰው ግን ተስፋ ቆርጦ ነበረ። ግን ማን አስተማረው? እግዚአብሔር አስተማረው። ወገኖቼ ቅዱሳን እግዚአብሔር ሲያስተምራቸው ብዙ ትግል አያስፈልጋቸውም። በትንሽ ነገር ይማራሉ። የመንፈሳዊነት መለኪያውም አንዱ ይሄ ነው። በቀላሉ መማር፣ በቃ ብዙ ግራ ሳይጋቡ፣ ብዙ ትግል ሳይፈጥሩ በትንሹ መማር፣ በትንሹ መጽናናት፣ ይሄ የመንፈሳዊነት መለኪያ ነው።